በአንድ ወቅት ክረምት በደረሰ ጊዜ አንድ ሕፃን ልጅ አያቱን ሊጎበኝ መጣ። ሁልጊዜም ከአያቱ ጋር ይጫወት ነበር። በአንድ ወቅት አያቱን እንዲህ አላቸው፣ አያቴ፣ ሳድግ ስኬታማ ሰው መሆን ነው የምፈልገው እና ስኬታማ እንዴት መሆን እንደምችል ልትነግረኝ ትችላለህ? አያቱም ጭንቅላታቸውን በመነቅነቅ አዎ እችላለሁ አሉት። ልጁንም በአቅራቢያቸው ወደሚገኝ የአትክልት መሸጫ ስፍራ ወሰዱትና ሁለት ችግኞች ገዝተው ተመለሱ። አንደኛውን ባልዲ ላይ ተከሉት፣ ቤት ውስጥ አስቀመጡት። ሌላኛውን ደግሞ ከቤት ውጪ ተከሉት። ከጨረሱም በኋላ እንዲህ አሉት፣ ለወደፊት ከሁለቱ ችግኞች የተሻለ የሚያድግ የትኛው ይመስልሃል? ብለው ጠየቁት። ልጁም ለተወሰነ ጊዜ አሰብ አደረገና እንዲህ አላቸው፣ ቤት ውስጥ የተተከለው ችግኝ የበለጠ ያድጋል፣ ምክንያቱም ከሁሉም አይነት አደጋ ስለሚርቅ። ውጭ ያለው ችግኝ ለብዙ አደጋ የተጋለጠ ነው። ለምሳሌ እንደ ኃይለኛ ፀሐይ፣ ከተለያዩ እንስሳቶችና ሌላ። አያቱም ፈገግ አሉና እንዲህ አሉ፣ እስኪ ለወደፊት ምን እንደሚሆን እንጠብቅ። ከዛ በኋላ የሕፃን ልጅ ከቤተሰቡ ጋር አያቱን ተለይቶ ሄደ። ከ4 ዓመታትም በኋላ በድጋሚ አያቱን ሊጎበኝ መጣ። ልጁም አያቱን ካገኘ በኋላ እንዲህ አላቸው፣ ባለፈው ጊዜ እንዴት ስኬታማ መሆን እንደምችል ጠይቄ ነበር። ነገር ግን ምንም ነገር አልነገርከኝም ነበር። አሁን ግን ልትነግረኝ ይገባል። አያቱም ሳቅ አሉና እንዴታ እነግርሃለሁ እንጂ በመጀመሪያ ግን ከጥቂት ዓመታት በፊት የተከልነውን ችግኝ እንመልከተው። ይህን ካሉ በኋላ ልጁን ወደ ስፍራው ይዘውት ሄዱ። በመጀመሪያ ባልዲ ላይ የተከሉትን እጽዋት ሊያዩ ሄዱ። ችግኙ ወደ ዛፍ ተቀይሮ ተመለከቱት። በመቀጠልም ውጭ የተከሉትን ችግኝ ሊያዩ ሄዱ። እዛም እንደደረሱ ግዙፍ ዛፍ ፊት ለፊታቸው ቆሞ ተመለከቱ። ቅርንጫፎቹ ተለጥጠውና ሰፍተው እንዲሁም ለሚያልፉ ሰዎች እንደ ጥላ የሚያገለግል ሆኗል። አሁን አያቱ ልጃቸውን ተመለከቱ። እንዲህም ብለው ጠየቁት፣ እስኪ ንገረኝ፣ የበለጠ ያደገው ችግኝ የትኛው ነው? የበለጠ ስኬታማ የሆነውስ? ልጁም እንዲህ ብሎ መለሰ፣ ውጭ የተከልነው ዛፍ። ግን አያቴ ይህ እንዴት ሊሆን ቻለ? ማለትም ይህ ዛፍ የበለጠ ፈተና የተጋረጠበት ነበር እኮ፣ ግን አሁንም የበለጠ እያደገ ነው። አያቱም ፈገግ አሉና እንዲህ አሉ፣ ልክ ነህ። ውጭ የተተከለው ችግኝ የበለጠ ብዙ ፈተና የተጋረጠበት ነው። ነገር ግን ራሱን ከነዚህ ችግሮች ጋር መላመድና መጋፈጥ የራሱ የሆነ ጥቅም አለው። ይህም ውጭ የተተከለው ዛፍ ስሩን እስከተቻለው ድረስ እንደ ልቡ የመዘርጋት ነፃነት ስላለው እንደ ከባድ ያለ ነፋስ ስሩን የበለጠ ጠንካራ ያደርገዋል። አሁን እንደምታየው ጠንክሯል። ትንሽዬ ነፋስ ቢገጥመው አደጋ ውስጥ ሊከተው አይችልም። ልጅ፣ ሁሌም ልነግርህ እፈልግ የነበረው ይህን ነበር። አየህ፣ በሕይወት እንደዚህ አይነት ፈተና ቢያጋጥምህ ስኬታማ ትሆናለህ። ግን ሁልጊዜ ምቹ የሆነ ምርጫ የምትመርጥ ከሆነ እንደ ልብህ እስከቻልከው ድረስ ልታድግ አትችልም። ግን የዚህ ዓለም ፈታኙን ጊዜ ለመጋፈጥ ቀድመህ ከተዘጋጀህና እንዲሁም የተደቀኑ አደጋዎችን ጨምሮ እናም ከምንም የግብ ስኬት ከመሳካት ሊገድብህ አይችልም። በጭራሽ ፈታኝ ጊዜዎችን እንደ እንቅፋት አታስባቸው። ይልቁንስ ልታስባቸው የሚገባው ወደ ስኬት የምትጓዝባቸው መረጋገጫ እንዲሆኑ ነው። ልጁም በረጅሙ ተነፈሰና ወደ ዛፉ አፈጠጠ። አያቱ ያሉትንም ቃላቶችን ተገነዘበ። በሕይወታችን ውስጥ ጠላቶቻችን ናቸው ያልናቸው እንቅፋቶች ራሳቸው እንቅፋቶች ጠንካራ ያደርጉናል። በሕይወታችንም የበለጠ ስኬታማ እንሆናለን። የኛ ሕይወት ልክ እንደ ታላቅ ጀብደኛ ነው፣ ከመንገድ ሊያስት የሚችልና የሚጠመዝዝ። ያም በመንገዳችን የተደቀነ እንቅፋት ሊመስል ይችላል። ግን ገምት እስኪ፣ እነዚያ እንቅፋቶች ልክ እንደሚፈቱ ፐዝል ሆነው አንተን የሚጠብቁ ናቸው። እስኪ አስበው፣ ጨዋታ ስትጫወት ደስ የሚለው ነገር እንዴት መፍታት እንዳለብህ መቻል ነው። ይህም እንደዚሁ በተመሳሳይ መንገድ እያንዳንዱ የሚገጥምህ ፈተና ልትማርበት፣ ልታድግበትና ጠንካራ ልትሆንበት የምትችለው እድል ነው። እነዚህ የተዘጉ መንገዶች እንዳያቆሙ አሳፍራቸው፣ መልሳቸው። ራስህንም በጨዋታው ሕይወት ውስጥ ደረጃህን ከፍ አድርግ። ይህም ምንም ነገር በመንገድ ከማቆም እንዳያግድህ የሚሰጥህ ክህሎት ነው።